አለው። በሚቀጥሉት አስርት ዓመታት የስራ ገበያ መረጃ ስርዓትን ለማሻሻል የሚያስችሉ ጉዳዮች ትኩረት ያገኛሉ ተባለ። የሰራተኛና ማህበራዊ ጉዳይ ሚኒስቴር የቀጣይ አስርት ዓመታት መሪ የልማት እቅድ ውይይትም እየተካሄደበት ይገኛል። በመድረኩ ላይ የሴቶች ህጻናትና ወጣቶች ሚኒስቴር እቅዶችም ቀርበዋል። በስፍራው የሚገኘው ባልደረባችን ሀብታሙ ተክለስላሴ ነው። ሌሎች ተጨማሪ መረጃዎችን ሊያደርሰን ደግሞ አሁን በቀጥታ መስመራችን ላይ አግኝተነዋል። ሀብታሙ እንደምን ዋልክ? እየተከናወነ የሚገኘው የ10 ዓመቱ መሪ ልማት እቅድ አጠቃላይ ጭብጥ ሀሳቦችን ለተመልካቾቻችን ብታደርስ።
አመሰግናለሁ ሶዶ፣ እንደምን ውለሃል። እንግዲህ ዛሬ በ10 ዓመቱ የመሪ የልማት እቅድ መሰረት የሁለት ሚኒስቴር መስሪያ ቤቶች እቅድ ነው ውይይት እየተደረገበት የሚገኘው። የሰራተኛና ማህበራዊ ጉዳይ ሚኒስቴር እንዲሁም ደግሞ የሴቶች ህጻናትና ወጣቶች ሚኒስቴር የ10 ዓመት እቅድ ምን ይመስላል የሚለው ላይ ነው ውይይት እየተደረገ የሚገኘው። እንግዲህ በ10 ዓመቱ ውስጥ በአጠቃላይ እንዲፈጠር የሚፈለግ አንድ ትልቅ ግብ አለ፣ በሰራተኛና ማህበራዊ ጉዳይ በኩል ማለት ነው። በሰራተኛና ማህበራዊ ጉዳይ በኩል አንድ ትልቅ ግብ የተቀመጠው ምንድን ነው? የስራ ስምሪት የተስፋፋባት እንዲሁም ደግሞ ምቹ የስራ ሁኔታ የተረጋገጠባት፣ ከዚያም ባለፈ ደግሞ የማህበራዊ ጥበቃ አገልግሎት በስፋት የተስፋፋባት እና የበለጸገች ኢትዮጵያን ማየት ፍላጎት ነው ያለው። ይሄ እንግዲህ በራዕይ መልክ የተቀመጠ ነው። ለዚህ እንግዲህ የተለያዩ ዘርፎች ላይ እቅዶች ታቅዷል። የተወሰኑትን ብንመለከት ለምሳሌ በሰራተኛና ከአሰሪና ሰራተኛ ጋር የተገናኙ ጉዳዮችን ቀዳሚ ያደርጋል ይሄ እቅድ። እንግዲህ በዚህ ዘርፍ የተለያዩ ጉዳዮች ይስተዋላሉ። በውጭ ሀገር የሚሆን በሀገር ውስጥ የስራ ስምሪት ላይ ከፍተኛ ክፍተት ይስተዋላል። የመደራደር አቅምም አለ። በሌላ በኩል ደግሞ ሰላማዊ ተብሎ ሊጠቀስ የሚችል አይደለም በሰራተኛና በአሰሪ መካከል ያለው ግንኙነትና ይሄ ምቹ ሆኖ ሰላማዊም ሆኖ እንዲቀጥል ይፈልጋል። ከዚህ አንጻር የማህበራት ሁኔታ ወይም ተሳትፏቸው እንዲጠናከር ታቅዷል። የስራ ቦታዎች ቁጥጥር አገልግሎትም እንዲሁ እንዲስፋፋ ታቅዷል። ሌላው በዚሁ ዘርፍ ማየት የምንችለው የማህበራዊ ጥበቃ አገልግሎት ነው። ይሄ እንግዲህ ማህበራዊ ዋስትናን የተለያዩ ማህበራዊ አገልግሎቶችን ጭምር የሚያጠቃልል ነው። በዚህ ዘርፍም በተመሳሳይ እንግዲህ ዜጎች ማህበራዊ ደህንነታቸው ተጠብቆ የሚስተናገዱበት ለአካል ጉዳተኞች፣ ለሴቶች፣ ለህፃናት ብለን በምናስቀምጠው መልኩ ለሁሉም የተለያዩ አገልግሎቶችን ተደራሽ ለማድረግ ያቀደ ነው። ሌላው የማህበራዊ ዋስትና ነው። ማህበራዊ ዋስትና እንግዲህ በስፋት እንደምናውቀው በግልም በመንግስትም በኩል የማህበራዊ ዋስትና እንደሚሰጥ እናውቃለን። በዚህ ረገድ ዘላቂነት ያለውና ምንም የማይቆራረጥ ጠንካራ የሆነ የማህበራዊ ዋስትና አገልግሎትን መስጠት ነው። እንግዲህ እነዚህ ማቀናጀት ደግሞ አራተኛ ዘርፍ ሆኖ የተቀመጠ ነው። ለእነዚህ እንግዲህ የተለያዩ ተግባራት ተቀምጠዋል። በዚህ ላይ ሰፊ ውይይት ነው የተካሄደው። እንግዲህ የቀረቡ እቅዶች ላይ የተለያዩ ሀሳቦች ተነስተዋል። ለምሳሌ በኢመደበኛ አደረጃጀት ላይ ያለው እንቅስቃሴ ሰፋ ስለሚል እሱም ቢታይ ተብሎ የተነሳ ነው። እንግዲህ ማህበራዊ ዋስትናና የሰራተኛና ማህበራዊ ጉዳይ እንዲሁም ሌሎች ዘርፎችን በተመለከተ የተነሱት እቅዶች ሰፋ ይላሉ። በምሽት ፋና ዘጠናችን እንመለስባቸዋለን። የሴቶች ህጻናትና ወጣቶች ሚኒስቴርም እንዲሁ እቅዱን አቅርቧል። በተለይም ደግሞ አሳታፊነትን፣ አካታችነትንና የተለያዩ ጥቅሞችን ለሴቶች ለህጻናትና ወጣቶች ማስከበርን መሰረት ያደረገ እቅድ ነው በስፋት የቀረበው። የትኩረት መስኮች አሉ። ለምሳሌ መብትን ማስከበር እንዲሁም ደግሞ የውክልናንም ጉዳይ እንዲሁ ጥያቄ ምላሽ መስጠት፣ ሀብትን የተመለከቱ ጥያቄዎችም መልስ እንዲሰጣቸው ታስቦ የተዘጋጀ እቅድ ነው። ግቦች አሉ። መብታቸው የተጠበቁ ደህንነታቸው የተረጋገጠላቸው ሴቶችን ህጻናትና ወጣቶችን በዚህ ሀገር ውስጥ ተፈጥረው ማየት ለእነሱ የሚገባቸውን ማድረግ እንግዲህ የዚህ እቅድ ዋና ተብሎ የተጠቀሰ ነው። የተለያዩ ተግባራት አሉ። እንግዲህ በሚኒስትሯ ፊልሰን አብዱላሂ በኩል የቀረቡ ለምሳሌ የብሔራዊ የጾታ ጥቃትን መከላከል የሚያስችል የመረጃ ስርዓትን ማዘጋጀት የሚል ተጠቅሷል። ከዚያ ውጭ ደግሞ የጸረ ጥቃት መከላከል የፖሊስ ግብረ ኃይልም እንዲሁ እንዲቋቋም አሁን ሰሞኑን የምንሰማቸው የተለያዩ ጉዳዮች አሉ ከሴቶችና ህጻናት ጥቃት ጋር በተያያዘ ይህንን እንግዲህ በብዛት ምላሽ መስጠት የሚያስችል ሆኖ እየተደራጀ እንዳለ ነው የተገለጸው። ሌላው የህጻናት ማህበራዊ አገልግሎት እንዲሁ ህጻናት ደህንነታቸው ተጠብቆ በተቻለ ሁኔታ ማደግ የሚችሉበትን ሁኔታ ለመፍጠር የሚያስችሉ የተለያዩ ስልቶች እንደታሰቡ ነው የተገለጸው። እንግዲህ በጥቅሉ በርካታ ነጥቦች ናቸው በእነዚህ በሁለቱ ሚኒስቴር መስሪያ ቤቶች እቅዶች ላይ የተነሱት። ሰፋ ያሉ ሀሳቦችን ደግሞ በምሽት ፋና ዘጠናችን የምንመልስባቸው ይሆናል።
መልካም፣ ባልደረባዬ ሀብታሙ ተክለስላሴ በቀጥታ ስልክ መስመራችን በቀጥታ መስመራችን ተገኝተህ ላደረስከን።